በዛሬው ፕሮግራማችን በሳውዝ ስታር ኢንተርናሽናል ሆቴል ተገኝተን ከሼፍ አማኑኤል ጌታቸው ጋር ቆይታ እናደርጋለን። ቆይታችንም በሙያው ውስጥ ያሳለፋቸውን እያወጋን እንዲሁም ጥሩ የሆኑ ምግቦችንም አብረን እያበሰልን ቆይታ እናደርጋለን። ቆይታችሁን ከኛ ጋር አድርጉ ነው የምንለው።
የደቡብ እሁድ ፕሮግራም፣ መዝናኛ እሁድ ፕሮግራም መጣችሁ እኛን host ስላረጋችሁን፣ እንግዳ ስላረጋችሁ እናመሰግናለን። ቤታችንም ምግባችንንም ራሳችን እንድናስተዋውቅ እድል ስለሰጣችሁን በጣም በድርጅቱ ስም አሁንም ደግሜ አመሰግናለሁ።
እሺ አማን፣ ምን አዘጋጀህልን በዛሬው ፕሮግራማችን? ምን ምንድን ነው ምናየው?
ዛሬ የሲዳማ ribeye steak አለን። Ribeye steak ከሽንጥ ጋር የሚገኝ፣ ከበሬ ሽንጥ ጋር የሚገኝ ስጋ ነው። ለስላሳ ነው እሱ ስጋ የቤታችን special ነው። አሰራሩንም አበሳሰሉንም አብረን እናበስላለን። ሌላኛው አሳ ነው። ወቅቱ seasonal ነው። Oven baked ነው። Oil less ነው። ዘይት አልባ ነው። አሳችን oven ውስጥ ነው የሚበስለው። ሳውዝ ስታር special tilapia ነው። Tilapia አሳ ነው። ምርቱም ያው ከሀይቃችን የተገኘ ነው። ከሀዋሳ ሀይቅ። አብረን እናያለን፣ አብረን ዘና እንላለን ብዬ አስባለሁ። ወደዛ ነው።
እውቀቱን አግኝተህ ወደዚህ ዘርፍ ከመግባት በፊት ያለ ግንዛቤና ከገባ በኋላ ምን ይመስላል? ቤተሰብስ እንዴት ነበር ወደዚህ ሙያ ስትገባ የነበራቸው ስሜት?
አዎ፣ እኔ እንደ እድል ሆኖ በዚህ ሙያ ውስጥ የነበረ ቤተሰብ ነበረኝ። የእናቴ አጎት አቶ ሼፍ ታዲዮስ ይባላሉ። እሳቸው ናቸው በእንደዚህ አይነት career ውስጥ እንድመጣ ያደረጉኝ። ሂልተን ሆቴልም የኢትዮጵያ Shipping Lines ም ንግድ መርከብ ውስጥም በመስራት ለ profession ኡ ያለውን እውቀት እንደሆነ፣ በእውቀት የተሞላ እንደሆነም ላይ የቀበርኩ እንደዚህ አይነት professional ባለሙያዎች በቅርቤ ስለነበሩ ነበረ በውስጤ ያ ምኞትና ሀሳብ እንዲፈጠር ያደረጉት። ግን ወንድሞቼ በተለያዩ ሙያ field ውስጥና ትምህርት ውስጥ ስለነበሩ ቤተሰብም አባትም እንዴት ይህንን ሙያ በመምረጥ ይሄንን እንጀራ ብለህ ትልቅስ ነገር ነው ወይ እንደዚህ አይነት serious የሆነ ምግብ ዝግጅት፣ actually እኛ ሀገር ያለው የትምህርት የ culinary ትምህርቱ ነው እንጂ ሌላው gastronomy science ነው የሚባለው። ይሄ የምግብ ሳይንስ ነው፣ art ነው።
ስለዚህ ሁለት ምግቦችን በዛሬው ፕሮግራም ጥሩ አድርገን ለተመልካቾቻችን እናደርሳለን። መጀመር እንችላለን።
ለአሳው ትንሽ የ shortening ቂቤ ወይም የ vegetable fat ነው፣ የአትክልት ቂቤ ነው። ይሄ ለአሳው ሶስ የምናዘጋጀው ነው። ስለዚህ ትንሽ ዱቄት flour እንጠቀማለን። ይሄንን ይሄ white wine ነው፣ የነጭ ወይን ነው። ይሄ ከአሳው ጋር incorporated የሚያደርግልን የአልኮሊን ጣዕሙ የወይን ጣዕም አለው፣ የ grapes ኡ እሱ ጣዕም የሚሰጥልን አንዱ flavor ነው። ይሄ የአሳ መረቅ ነው። ይሄ አሁን የምንሰራው ማባያውን ነው። አሳችንን ቀደም ብለን ስላስገባን oven ውስጥ አሁን እናወጣዋለን። አሳው ከነ አቀራረቡም ወይም አሳውን ከሚያስገቡልን ከዚሁ local ከሆነ ከማህበሮቹ ናቸው እኛ የምንረከበው። ከሀዋሳ ሀይቅ ማህበር አለ፣ association ወጣቶች ናቸው። እነዚህ ወጣት አሳ አስጋሪዎች ይሄን አሳውን በመረከብ በእኛ በቤታችን ባሉት butchery በሚሰሩት የ fish mongering ወይም የአሳ መበለት ይህንን አጥንቶቹን ጀርባ ላይ ያሉትን አከርካሪ አጥንቶች ይወጣሉ። ይሄኛውን ማባያ ነው አሁን fish sauce ብለን እያዘጋጀን ያለ ነው።
የምንጨምራቸው
ይሄ ቁንዶ በርበሬ ነው። Crushed የተደረገ ቁንዶ በርበሬ ነው። ያ እንዳያችሁ ጣዕም እንዲሰጠን በስሱ ላም ብሎ የተፈጨ የቁንዶ በርበሬ ነው እንደምታዩት። እና ጨው ትንሽ ለ seasoning ለጣዕም፣ ጨው አለመኖር ራሱ ጣዕምን ስለሚያበላሽ በስሱ ጨው በማድረግ season እናደርገዋለን።
ስለዚህ ለማባያው
የአሳ መረቅ፣ የአትክልት ቂቤ ወይም shortening butter የሚባለው፣ ቁንዶ በርበሬ፣ ጨው እና ትንሽዬ thickening agent ማወፈሪያ ዱቄት flour እናደርግበታለን። Corn flour ነው።
የሚቀረው ምንድን ነው?
አሁን ይሄንን እዚህ ላይ በማፍሰስ ከሰላጣ አለው አብሮት ማባያ ወደ ሳህናችንና ወደ ማዕድ መቀየር ነው አሁን የቀረን። እንደምታዩ ተመልካቾቻችን አሳችን በእንደዚህ አይነት ሁኔታ በስሏል። ይሄንን ይመስላል የቴላፒያው። አሁን ከሱ ጋራ ማባያ ሰላጣ አለው። ይሄ seasonal lettuce የወቅቱ ሰላጣችን ነው። Romaine lettuce ይባላል። አሁን ምን አለው? Pineapple ኦች አሉት። የአናናስ slice ኦች ወይም dice የተደረገ አናናስ አለው። አብሮ dressing አለው። Vinaigrette dressing የሚባል አቼቶ፣ ጨው፣ salt እና ቆንዶ በርበሬ አብሮት ያለ የተለመደ የሰላጣ dressing ነው፣ ማባያ ነው። አብሮት ይሄንን አሳ infusionate የሚያደርግ አብሮት ምግቡ ጋር የሚሄድ ነገር የሚሆነው ከሰላጣ ጋር ነው። ብዙ ጊዜ አሳ ቴላፒያ የሚለመደው ይሄ baked የሆነ ነው፣ fried አይደለም። አሳ ውስጥ አይደለም የተጠበሰው። ይሄ oven ውስጥ ነው የተጠበሰው። በትንሽ ቅባት ነው። እንዳያችሁት crust ኡ ሁላ ደርቋል። ይሄ እንደምታዩት ነው። Fillet ው እንደዚህ ነው። ይሄ አሳ ውስጡ ያሉት ስጋዎች እነዚህ ናቸው። የጎን አከርካሪ የምታዩት ወጥቷል። ይሄንን አቀራረቡ አሁን presentation ኑ ይሄንን ሰላጣው ላይ ነው የምናደርገው ማለት ነው። ይሄንን እንደምታዩት ይሄንን እንደዚህ በማድረግ አዎ እንቀላቅለዋለን። ከዛን አሁን ሶሳችንንና ሎሚያችንን slice የተደረጉ ሎሚዎች ሰው እንደመረጠው citrus ነገር ይፈልጋል ከአሳ ነገር ጋር እቺን citrus slice ኦች of lemon እንደዚህ እናደርጋለን። Presentation እንደወደድናቸው decor ኦች እንደተመቹን ከአሳው ጋር cooperate እንዲያደርግልን አድርገን እናረጋለን። በእንደዚህ አይነት ሁኔታ ምግባችንን ካዘጋጀን በኋላ አሁን ለማቅረብ በደረሰ ጊዜ ሶሱን አብሮት የሚሄደው ሶስ ቅድም እንዳያችሁት የአሳ መረቅና እነዚህ thickening agent ኦች የአትክልት ቅቤው ከትንሽዬ ከ corn flour ጋር በመሆን የተሰራችውን ሶስ የት እናፈሰዋለን? አሳው ላይ። አሳው ደርቆ መበላት ስለሌለበት ማባያ ያስፈልገዋልና የራሱ የሆነ ጣዕምም taste ም crispiness ኡንም ምን ያደርገዋል? ለስለስ እንዲል ያደርገዋል ድርቀቱንም። ስለዚህ ከሶሳችንን እናፈሳለን ማለት ነው አሳው ላይ። በእንደዚህ አይነት ሁኔታ ሳውዝ ስታር special አሳ እንደዚህ ተሰርተን ለእንግዶቻችን እናቀርባለን ማለት ነው።
ምግብ አልተቃጠለብህም? እስቲ ማትረሳው ገጠመኝ ወደ ስራውን ስትጀምር።
አዎ፣ አረ ብዙ ነበሩ፣ ብዙ ጥፋቶች ነበሩ። እጆቻችንን እንቆርጥ ነበረ። ለምሳሌ የላዛኛ ማሽን አለ እና ላዛኛ ማሽን አለቃችን የላዛኛ actually ሸራተን አዲስ ስለነበርኩኝ ስታጆሊን እየሰራን የጣሊያን ሬስቶራንት ነው። ፓስታ station ላይ ነበርን እና ፓስታ "Where is my lasagna sheet?" ምናምን ብሎ ሲጮህ ያው ላዛኛ ዱቄት ምንም የለምና ከመደንገጥም አለቃም ከመፍራት የማዛኛ ማሽን ውስጥ ፓስታችንን ከተ መፍጨት ሊጥ መሆን ሲገባው ማለት ነው። እና እንደዚህ አይነት funny የሆኑ ነገሮች ያጋጥማሉ። ግን ሁል ጊዜ መጥፋት ማለት ማጥፋት ማለት መጥፋት አይደለም እና ከጥፋት መማር አለ። ዛሬ ጥሩ ካለን ነገ የሚባል ቀን አለ። ነገ ደግሞ great chef መሆን ትችላለህ።
እስቲ ሁለተኛውን ደግሞ ምግብ እየሰራን ቀጣዩ ጥያቄዎች ይኖረኛል፣ እንቀጥላለን።
መጀመሪያ የሲዳማ ribeye የሚባል ribeye steak አለን። ሲዳማ ribeye ያለበት ዋናው ምክንያት ይሄኛው ribeye ቤታችን ውስጥ እንደ specialty dish ነው። ከሻመና የሚባል ገበያ ቦታ ነው በሬያችንን የምንገዛው። ከሱ ስለመጣ ያ originated የተደረገበት ስጋ premium fine የሆነ ስጋ ስለሆነ ስሙንም ቦታውንም የያዘው ከዛ ነው። ግን part ኡ ምንድነው? Ribeye steak ነው። ይሄ ribeye steak ኣችንን አብስለን መጥበሻ ላይ oven ውስጥ ከተን ለተወሰኑ ደቂቃዎች፣ ለ10 ደቂቃዎች አብስለነዋል። አሁን በስሎ ይኸው እንደምታዩት easily የበሰለ medium rare የሚባል አይነት አበሳሰል ነው። እንዳያችሁት በመካከሉ pink የሆነ ያልበሰለ፣ ዳር ዳሩ ላይ እንዳያያችሁት የበሰለ፣ መሀሉ ደግሞ medium የሆነ ነገር እናይበታለን።
ይሄንን ወደ pan ላይ በማድረግ present እናደርገዋለን። ወደ ሳህን ላይ ወደ አቀራረቡ እንሄዳለን።
ያለቀለት ነው ማለት ነው።
ይሄ ያው ቀድሞ የበሰለ ነው። ቀድሞ በስሎ ነው እንደዚህ የምናደርገው። ሶሳችንን እንቀጥላለን። አብረን ሶሱን እንሰራለን።
ብታለማመደኝ ደስ ይለኛል። ሶሱን እየነገርከኝ እኔ ደግሞ ለዚህ የሚያስፈልገው ነገሮች ምንድን ነው?
እንደምታዩት አዎ፣ የገበታ ቂቤ ነው።
ምን ያህል ነው?
ይሄ የገበታ ቂቤ 20 ግራም ነው።
ምን የሚጨመረው?
20 ግራም ነው ሙሉ።
ሙሉን ነው የሚጨመረው? እሺ፣ ቀጣይ።
እሺ፣ እንደዚህ ያደረግን ፓናችን ላይ
ማብሰል አለብን።
ማብሰል አለብን፣ መቅለጥ አለባት።
በጣም ይሞቃል ግን መልመድ ያስፈልጋል አይደል? እዚህ አካባቢ ሙቀቱ ምናምን።
የሙያውንም ነገር አንዳንድ ጊዜ ማወቁ መልካም ነው።
እንትኑ አልቀለጠችም።
Burn ታደርግብናለች፣ አለበለዚያ እችን እናማስላለን።
እሺ።
ትንሽ ወተት እያደረግን አነስተኛ የ saucy texture እንዲይዝልን ወይም የሶስ አይነት ጣዕም እንዲይዝልን እያደረግን እያማሰል ነው።
ከዛ ምንድን?
በደንብ እቺ
ወተት?
ጓጓላ እንዳትሆን ሶሷ ላይ።
እኔ ነው የምጠየቀው ጓጓላ ከሆነ። እሺ፣ ወተት፣ ከዛ ቅቤ፣
ወተት፣ ቅቤ፣ ዱቄት እንዳየኸው
ዱቄት።
Velouté ወይም white sauce የምንለውን ነው እየሰራን ያለ ነው። ያለውን season እናደርገዋለን። ይህንን እንቀምመዋለን። ጣዕም ሰጠ ነው።
ጨው።
ቁንዶ በርበሬ፣
ቁንዶ በርበሬ አንድ ቁንጥጫ።
Pinch፣ ቁንጥጫ በለው።
ምን ያህል ሰዓት ይፈጃል አሁን እቺ ሶስ ለመስራት?
ይሄኛው simmer ማድረግ አለ፣ መተክተክና ውሃውን ትንሽ reduce አድርጎ ያለውን እርጥበት እስኪወጣ ድረስ የተወሰነ ያህል ይንተከተካል። መብሰል አለበት፣ flour ዱቄት ስለሆነ ከላይ።
ስለዚህ ወዝ ነው የሚሰጠው ለስጋው ስቶቭ ውስጥ ስለበሰለ ሶሱ።
ወዝ ሳይሆን ማባያ ነው። ጣዕም ከዚህ ያገኛል፣ cooperate ያደርጋል። የስጋው ጣዕም አለ፣ ይሄ የምንሰራው ሶስ አለ ማለት ነው።
ስለዚህ በጾም ወቅትም ሳውስታር ከመጡ እንደ
እንደ እንግዳው ፍላጎት ነው። አሁን ቤታችን መጥታችኋል። እንደ ቤታችን ጣዕምና የቤታችን specialty ያሳየን እንገኛለን። ይሄ red wine ነው። አዎ። ይሄኛው alcoholic flavor እና የ grapes fruit ጣዕም፣ ያ ወይን እንደምታውቁት አንድ የፍራፍሬ አይነት ነው። ስለዚህ ወይኑ መጠቀማችን የ fruit ጣዕም እንድናገኝ ያደርገናል። ስለዚህ burgundy color ይሄኛው ቀላ ያለ አይነት ሶሳችን cooperate ሲያደርግ ምን አይነት አሁን ወደ brown አማ የሆነ ቀለም አይደል ያለው። አሁን ይሄኛው ተክተክ እስኪልልን ድረስ ወደ steak ኣችን እንሄዳለን። ይሄ medium rare የበሰለውን ትንሽ sizzle ማድረግ አለበት። ይሄ
የሚደረገው ለምንድን ነው? እንትኑን እንዲይዝ።
አዎ፣ ጣዕሙ አሁን ያያችሁት አለ። ይሄኛውም ጣዕም ደግሞ እንዲይዝ አበሳሰሉት እሱን ለማስያዝ ነው።
አወጣጡ ግን ደስ ይላል። ለመያዝም እንዲመች።
ለመያዝም እንዲመች እውነት ነው። የቤቱ special ነው። አዎ። የሲዳማ ribeye።
የሲዳማ
Ribeye፣ አዎ፣ ribeye steak፣ አዎ፣ የሲዳማ ribeye steak ይባላል። ይሄ የምንጠቀማቸው እንዳለ የ local ingredient ወይም አሁን አገር ውስጥ ያሉ ingredient ኦች ናቸው። Import export የሆነ ነገር፣ imported የሆነ ነገር አታዩም። ወይናችንም local ነው። የአዋሽ ወይን ጠጅ የሚሰራው ነው። ይሄ የምታያቸው እንዳለ በሀገራችን ምርት የተመረቱ እና local ingredient እዚሁ አካባቢ ከሚገኝ ingredient ኦች ናቸው የምንጠቀመው። አሁን ወደ ምግባችን plate ወደ ማድረግ እንሄዳለን። ምግባችንን የምናቀርበው እንደዚህ የተዘጋጀ የ mash potato ወይም የድንች ገንፎ የምንለው የተፈጨና በቂቤ በወተት አብሮ በክሬም የተስተካከለ ይሄ ሙዝሊኒ ነገር ነው። ይሄ እንደዚህ የ cream texture አይነት ነገር ኖሮት ጣዕሙም ጣፋጭ ነው። Carbohydrate starch ነው። ይሄ እንደምታዩት የማይበላ ነገር እኛ presentation plating ላይ አናረግም።
የሚገርም ውበት አለው።
እውነት ነው።
አቀራረቡም በጣም ያምራል። ከዛ ደግሞ አትክልቶቹ በዛው መጠን ያባላሉ፣ ደስ ይላሉ። እስቲ የሰራነውን እንቅመሳ።
Please, please፣ እባካችሁ።
እንትኗ ሶሱ
እንዴት ነው?
በጣም አሪፍ ነው። አትክልቱ ደግሞ በጣም እንትን አሪፍ Flavor እንዲኖረው
ወደድከው? ያደርጋል።
በጣም ይጣፍጣል።
ቆንጆ ነው። ለስላሳ ነበር ስጋችን።
እስቲ የሳውስታር special የሆኑ ምግቦችን ነበር ውስጥ kitchen ውስጥ ተመልክተን የመጣ ነው እና አሁን የምንመለከታቸው ደግሞ የጾም ምግቦች አሉ።
የጾም ቡፌውን ስንጀምር ከሰላጣ ነው። ይሄ የምታዩት mixed salad ነው። ይሄ ደግሞ coleslaw salad ይባላል። ይሄ እንደምታየው ሱፍ ፍትፍት ነው። አዎ፣ የሱፍ ጁሱን ወስደን ከእንጀራ ጋር ተፈትፍቶ በውሃው ነው ይሄ የሚመጣው። ይሄ የድፍን ምስር ወይም አዚፋ ነው ይሄኛው። ወደ ወጣችን ስንሄድ ወደ main dish ኡ ዋናው እንደምታየው ምስር ወጥ ተከሽና የተሰራች ቀይ ምስር ወጥ አለች። ይሄ እንደምታየው ደግሞ እዚህ ጋር ሽሮ ወጥ አለ። አዎ፣ ቀጥሎ አዎ ተወዳጇ famous ነች። ይሄኛው ደግሞ ጎመን ነው፣ የጾም ጎመን።
ሼፍ አማን፣ ቆይታችን በጣም ደስ የሚል ነው። ብዙ ነገር ተምረንበታል። ለሰጠን ጊዜ በጣም እናመሰግናለን በተመልካቾቻችን ስም። እንግዲህ ተመልካቾቻችን ቆይታችን ይህን ይመስል ነበረ። የደቡብ መዝናኛ ፕሮግራም ይቀጥላል። እኛ ግን ቆይታችንን እዚህ ጋር እናበቃለን። በጣም አመሰግናለሁ።